ልጆች ምናምን አሉ?
እንዴት ብሎ ይኖረዋል የአረመኔ?
የለኝም።
ኑሮ አያውቅም ነው ገላሃት ነው ሚስትህ?
አላገባሁም።
እንዴት ታገባ? አውሬ ማን ያገባል? ነፍሰ ገዳይ ማን ያገባል? ይህም ሁሉ የት ነው የቀበርካቸው? የት አረካቸው?
አንተ መልስለት።
የት ነው ያረካቸው?
ቀበርኳቸው።
የት የት?
ቀብሬያቸዋለሁ።
እኮ የት?
ላሳያችሁ? ተው ላሳያችሁ።
አዎ፣ ተነስ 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 ተነስታ ተነስታ። ደግሞ እንደ ጥሩ ነገር እንደሰራ ቦታ ላሳያችሁ ትላለህ።
ያለማፈር።
የት ነው? የት ነው?
ቀብሬያቸዋለሁ እዚህ ጋር።
ግባ፣ ሂድ፣
ቀጥል። አትይኝ ደግሞ።
ሂድ፣ እዛ አንሳ።
ወይኔ አምላኬ ኢየሱስ።
እናስቀምጥ።
ምን ውስጥ ነው ያረካቸው?
እንደው በምን እንደገባ።
አስረ ደግሞ አስቀመጥካት እዚህ ዘጋባት ቤት ውስጥ።
ልቀጥራት ነበረ፣ ሌላ ሰው ቤት ላስገባት ነበረ። በቃ እዚሁ አስቀረኋት።
እዚሁ ያስቀራት ተመቸች። እ? ስንት ሴቶችን እንደዚህ ያደረገው? ስንት ሴቶችን እንደዚህ ያደረገው?
ብዙ ናቸው።
ብዙ ናቸው። ልትገላት ነበር አች ልጅ ልትገላት ነበር ወይ? ይኸውልህ አሁን ነገሮችን አንተ አታካብዳቸው። ግልጹን የጠየቅን ያለ አይደለ? ግልጹን መልስ። ልትገላት ነበር አልነበር?
ልገላት ነበር።
ለምን? ምን አደረገች?
በቃ ልገላት ነበር።
ለምን ነው የምትገላት? ምን አደረገች? ማን ስለሆንክ ነው አንተ ሰው የምትገለው?
ምንድን ነው ችግር? አንተ
ምንድን ነው ችግርህ? አእምሮ ውስጥ ምንድን ነው ያለው?
ምንድን ነው የምታየኝ? ምንድን ነው ችግር?
ምንድን ነው የፈለጋችሁ እናንተ?
አዎ ጎበዝ። አሁን ወደ ነጥቡ መጣ። ጋዜጠኛ እስክንድር እባላለሁ። ጋዜጠኛ ሀብታሙ ይባላል። ወንጀለኛ ነህ።
እኔ?
አዎ አንተ ብዙ ሴቶችን እዚህ ቤት አስገብተህ እንደምትደፍር፣ ከተደፈሩ በኋላ የት እንደሚደርሱ አልታወቀም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። በመላው ዓለም ላይ የምትገኙ ውድና ክቡር የሆናችሁ ኢትዮጵያውያን በያላችሁበት የዓለም ዳርቻ ሰላማችሁ እጥፍ ድርብ ይብዛልኝ ማለት ነው። እንዲሁም በአረብ ሀገራት ላይ የምትገኙ ወይም የመዳም ቅመሞች እንዴት ይዟቸዋል ስራ ማለት ነው። የመዳም ስራ ያው እንግዲህ በአረብ ሀገራት ይበዛል ማለት ነው። አልፎ አልፎ ያው ሁሌ ሳይሆን አልፎ አልፎ ይበዛል። ግን እግዚአብሔር ይመስገን እያጋመስን ነው ማለት ነው። ከሁሉም በላይ ጤና ነው የሚፈልገውና ራሳችንን እየጠበቅን ማለት ነው። ውድ ቤተሰብ እና ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ተቀላቀሉ ማለት ነው። እናንተ subscribe ቆይ ለምንድን ነው ማታደርጉ? እውነቴን ነው የምላችሁ፣ እኔ subscribe አድርጉኝ ስላችሁ አታደርጉም፣ ግን አላችሁ ደግሞ በጣም መልካም መልካም ሰዎች አላችሁ ማለት ነው። እናንተን ከልብ እናመሰግናለን። እና ደግሞ ለ subscribe የምትሰስቱትንም ደግሞ እንግዲህ ምንም ማድረግ አይቻልም ማለት ነው። መልካም ስስት ብለናል። እና ለዛ ነው ውድ ቤተሰብ በቅንነት ቤተሰብ ብትሆኑ ደስ ይለኛል ማለት ነው። ከተመቻችሁ፣ ካልተመቻችሁ ግን ማስገደድ አንችልም ማለት ነው። So ዛሬ የመጣሁበት ቪዲዮ እውነት ለመናገር ቀልዱን ልተውና ወደ ቁም ነገሩ ስገባ እጅጉን በጣም ያሳዘነኝ ቪዲዮ ነበረ። በእርግጥ ሁላችሁም ልታውቁትና ልታዩት ትችላላችሁ ማለት ነውና ይሄ ቪዲዮ ከመግቢያ ላይ ያያችሁት ቪዲዮ ማለት በቲክቶክ በጣም በበርካታ page ልጆች እየተንሸራሸረ እያየሁት ነበረ ማለት ነው። በእርግጥ ሰንብቷል፣ ቪዲዮ የተወሰነ ጊዜ ሰንብቷል፣ ግን ቪዲዮ መስራት አልቻልኩኝም ማለት ነው። ምክንያቱም ያው ስራ አለ፣ አሁን በጣም ውጥረት ላይ ነን። የረመዳን ስራ አለ፣ በዛ ላይ ድካም አለ። ብዙ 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 እንትን ሲል ያው ቪዲዮ ለመስራት አልቻልንም። ምክንያቱም ዩቲዩብ ራሱ በነገራችን ላይ እሱ አንድ ለብቻው ስራ ነው አይደለም ሁለተኛ ስራ ተጨምሮበት ይቅርና እና ለዛ ለዛ እያለ ምንም ስራ አላዳረሰን ማለት ነው። አሁን ግን እንግዲህ ተደብቄም።
ሽንት ቤትም ሁኜ ቢሆንም እንግዲህ መስራቴን አላቆምም ማለት ነው። በእሱ አልደራደርም እና እውነት ለመናገር በጣም ያዘንኩበት ቪዲዮ ነው ማለት ነው። እንግዲህ ከመግቢያ ላይ አይታችሁታል ማለት ነው። እንግዲህ ይሄ በምስሉ ላይ የምትመለከቱት ጎረምሳ ወይንም ወጠጤ እንግዲህ የአዲስ አበባ ደላላ ይመስለኛል። እና እሱ ምንድነው እንግዲህ የሚያደርገው ይሄ ቢጤዎችን፣ ደሃዎችን፣ ከርታታዎችን ሰው ቤት አስገባችኋለሁ እያለ፣ ያው እኔ በእርግጥ ቆርጬ ነው ያስቀረሁት፣ ማለት ብዙንም እንትን አላልኩም። ለቅንጨባ ያህል ካየን በቂ ነው። ምክንያቱም ያው እንደምታውቁት ዩቲዩብ ራሷን በጣም ጣጣ እያበዛ ነው ያለው። ለዛ ስለሆነ በረዥሙ ማስገባት አልችልም እንጂ በጣም እሱን በተመስጦ ስታዩት ደግሞ የምር እኔ ማርያምን በቃ የት እያመራን ነው ብለን ራሱ አንዳንዴ ራሳችን ቆም ብለን የምንመክርበት ጊዜ ነው እንትን የምንለው ማለት ነው። እና በጣም ነበር ያዘንኩት። ቪዲዮ ረዥም ቢሆንም ግን ያው የሰው ነገር ስለሆነም ሁሉንም ማሰማትም ሆነ ማስወራት አልችልም ማለት ነው። እና ይሄ በምስሉ ላይ የምትመለከቱት ሰውዬ በጣም ከባድ ነው። የኔ ቢጤዎችን ሰው ቤት አስገባቸዋለሁ ተያዥ የሆንኩ ምናምን እያለ እህቶችን እያመጣ እንግዲህ እሱ እየደፈራቸው፣ መድፈሩም ደግሞ ሳያንሰው እየገደለ ከጓሮ እንደሚቀብራቸው የሚያሳይ ቪዲዮ ነበረ ማለት ነው። ያው እሱንም ቆርጬ ነው እንትን ያልኩት እና እኔ እሱን ሳይ በጣም ነው በቃ ሀገራችን እንዴት ማለት የት እየሄደች ነው? እስከ መቼ ነው ይሄ ሁሉ እንዴ? አብይ አህመድ በመጣ ጊዜ እኮ በቃ ምንም ያላየነው ነገር የለም። እንዴት ሰው በሰው ልጅ እንደዚህ ይጨካከናል? የምር እኛ እኮ ሰው ሀገር ላይ እኮ በጣም ተከብረን ነው የምንኖረው። በጣም በጣም እነሱ አንድ ሲናገሩ ለምን ተናገረች እኛ ካኪ ዘራፍ ነው። ለምን እኔን ትናገረኛለች? በትንሹ ነገር ስትናገረን እንኳን እንዴት እንደምናብጥኝ እኔና እኛ ብቻ እኛና እኛ ብቻ ነን የምናውቅ። የምር አብዛኛውን እህቶች በጣም የምንመልስ ነን ያለ ነው ማለት ነው። እና እንደዚህ ተከብረን እየኖርን በሰው ሀገር እንደፈለግን በነፃነታችን እየኖርን ከሀገራችን ላይ ግን እያያችሁት ነው። ሲፈልጉ የፈለገው ይገላል፣ የፈለገው ብር ይጠይቃል፣ ደሃን እያገተ ምንም በደቀቀች ሀገር ተቀምጠን አንድ ሰው አይደለም አንድ ነጥብ በልቶ ለማደር ቅንጦት የሆነበት አገር ላይ ተቀምጠን ሰውን እያገቱ 1,000 ብር፣ የምን 1,000 ብር፣ 1.500 ሺህ ብር ወዘተ እንደዛ እንደዛ የሚባልበት አገር ነው ያለና ማለት ሀገራችን እኔ አንዳንዴ እስከ መቼ ድረስ ነው እንደዚህ የምትሆነው ነገር? እኔ በጣም የማየው ነገር በጣም በቃ ከአይምሮ በላይ በላይና ከኛ በላይ ነው እያየን ያለን ማለት እስከ መቼ ድረስ ነው ይሄ ሁሉ ግፍ፣ ይሄ ሁሉ መከራ በገዛ ሀገራችን ነጻነት ከሌለን እንዴ? እስከ መቼ ድረስ ነው ሰው ሀገር ላይ? እኛም እኮ ሀገራችን ላይ እኮ የምንኖረው መቼም የሰው ሀገር ለመስሪያ እንጂ ለመኖሪያ አይሆንም፣ እርግጠኛ ነኝ። አሁንም ቢሆን እኛ ስላለን ስለምንሰራ ነው እንጂ አረቦች አይፈልጉንም። Even እንኳን እንደው የወር ግዴታችን እንኳን መጥቶ እንኳን ታመምን ስንላቸው እንዴት እንደሚያውቁት እግዚአብሔር ነው የሚያውቀው። በቃ እንድንተኛ even አይፈልጉም። ስለዚህ እኛ ስላለን ነው እንጂ ወይ ነገ ጠዋት የሆነ ሰዓት የሆነ ነገር ብንሆን እኛን ታሳፍረናለች፣ እድሜ ለብሯ ሌላ ሰራተኛ ታመጣለች አይደል እንዴ? ስለዚህ ሀገራችን ሰላም ካልሆነ እንዴት ነው የኛ ዕጣ ፈንታስ ምንድን ነው የሚሆነው? እና ይሄን ሰውዬ እውነት እኔ በጣም ነው ያሳዘነኝ። በጣም በጣም በቃ ድርጊቱ እጅግ በጣም ይሄ የምር ሰራዊት እንጂ ሰው አይደለም። ያው ፍጡሩ የሰው ልጅ ቢሆንም ግን እንደዚህ አይነት ጭካኔ የተሞላበት እኔ የእውነት ይሄ ሰውዬ ምን ይዞ እንደመጣ እኔ ግራ ነው የሚያጋባኝ። በቃ ሕግ የሌለበት ሀገር፣ ሰው እንደፈለገው የሚሆንበት፣ በቃ ዘና ፈታ እኮ ነው የሚሉ ከምር። አሁን ጎረቤት ሀገራት ላይ እንኳን ትንሽ ጥፋት ስናጠፋ እንዴት ምን አይነት ህጋቸው እንደሆነ የምር ሁላችሁም ታውቁታላችሁ። ግን ሀገራችን ላይ ግን ምንም ነጻነት የሚባል የለንም። እስከ መቼ ድረስ ነው እንደዚህ ሁሉ ግፍ መከራ ሁሌም የምናየው? በጣም የሚያሳዝን በጣም የሚያስለቅስ ወገኖች በገንዛ ሀገራቸው በቃ ተፈናቅለው ስናያቸው ሲያለቅሱ መከራቸውን አይተው የዘሩት እህል ሲቃጠልባቸው ምናምን በጣም ብዙ ነገር ነው እያየን ያለ ነው። እና እኛ ይሄንን እያየን ምንድን ነው የምንማረው? ሲቀጥል ማለት ሀገራችን እንደዚህ ከሆነች የኛስ እድላችን የኛ ዕጣ ፈንታ ምን ይሆን? እና ይሄ ነገር በጣም አወዛጋቢ ነው። እውነት ለመናገር እኔ ይሄ ልጅ የሰራው ድርጊት እጅግ በጣም አንዳንድ ልጆች አሁን ለካሜራ ነው ምናምን፣ እርግጠኛ ነኝ ይሄ ለካሜራ አይደለም። ባካችሁን አትቀልዱ። የሆነ ሰዓት የአህያ ስጋ ተበላ ምናምን እየተባለ ብዙዎች እየተንሸራሸረ ነበረ። ግን no no የካሜራ ነው የካሜራ ነው፣ የሆነ ድራማም ሲለቀቅ no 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 ካሜራ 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 አይደለም፣ ይሄ እውነተኛ ነገር ነው። ሲጀመር ሰው በሰው ላይ ተጨካክኗል። እንዴ እንዴት ሰው እኛ እያየን አይደለ ሰው ተገሎ መኪና እየሄደበት ከግንድ ጋር ተጣብቀው እያየን ይሄ ለካሜራ የሚባል ነገር አይሰራም። ጌታን እና እንደዚህ የምትሉ ልጆች ከዚህ ድርጊታችሁ ልትቆጠቡ ይገባችኋል። ሲጀመር ለካሜራ አይደለም እንደዚህ የሚዘገንን ነገር ለካሜራ ከሆነ ባይበላስ ቢቀር። ስለዚህ ይሄ እውነተኛ ነገር ነው እና ሁላችንም እንደዚህ አይነት ነገር ልናወግዝ እንችላለን። የሚያስተላልፉት ነገር የምናየው ነገር እጅግ ከኛ ከኢትዮጵያውያን የማይጠበቅና በጣም ያፈነገጠ ነገር ነው መሰራ ጌታ። እና እኔ በዚህ ቪዲዮ በጣም ነው የተሰማኝ። እንደ ሰውኛ ካሰብን በጣም ተሰምቶኛል። ስለዚህ ሁላችንም እኔ ብቻ እኔ ምን እንደምል አንዳንዴ ግራ ያጋባኛል። እነሱ ሰይጣን ሆነው በቃ ሰውን ነው የሚያስተምሩት። እና እኔ ይሄ ሰውዬ በጣም ነው ልቤን የመታው። እግዚአብሔር ይፍረድብኝ። የእውነት የንጹሃኑ አምላክ ደግሞ እኮ አነጋገሩ ቀብሬያቸዋለሁ፣ ምን ብያቸዋለሁ፣ ደፍሬያቸዋለሁ። በፈጣሪ ስም እኔ ምን አይነት ሀይምሮ ሰው በቃ ሀይምሮ እኮ fade አደረገ። የምር ከኑሮ ውድነት ጋር ከምኑ ጋር በቃ ሰው ጭንቅላቱ ለቋል። በእርግጥ ያ ሀገራችን ኢትዮጵያ የደም ምድር ስለሆነች እሱ ራሱ እንትን ብሎ ሊሆን ይችላል እውነት ለመናገር። እና እኔ በጣም ነው ያዘንኩት። ለማንኛውም እጅግ በጣም ያሳዝናል። ብቻ በቃ ይበለን የምር ይሄንን መከራ ይሄንን ክፉ ጊዜ በቃ ይበለን ማለት ነው። እና ውድ ቤተሰቦች ይሄን ይመስላል ማለት ነው የዛሬው ቪዲዮ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ስለምታበረታቱኝም እጅግ በጣም አመሰግናለሁ። ፈጣሪ ኢትዮጵያን ሰላሟን ይመልስልን። እውነት ለመናገር የሀገራችን ያለችበት እኔ ብቻ አላቅም፣ ተንሳይዋን የምናይበት ሩቅ ሳይሆን ቅርብ ያደርግልን ማለት ነው። ስለዚህ በየእምነታችን ሀገራችን ኢትዮጵያን ሰላም እንዲያደርግልን የሁላችንም ጸሎትና ዱዓ ያስፈልጋልና የምር ሀገራችን ሰላም ያደርግልን። ሀገራችን ያለችበት ነገር እጅግ በጣም ያሳዝናል። ኢትዮጵያ አይደለም ለራሷ ዜጎች ይቅርና ለማንም ለአህጉር ሀገር ትበቃ ነበር። ግን ምን ዋጋ አለው? ደህና ሰው ከሌለ አይደለም ለአህጉር ሀገር የራሷን ዜጎች ራሱ መምራት ያቃታት ሀገር ስለሆነች እግዚአብሔር ደግሞ ትንሳኤዋን በቅርብ እንዲያመጣልን ሩቅ ሳይሆን ቅርብ ያድርግልን ማለት ነው። ስለዚህ ቪዲዮ ከተመቻችሁ subscribe አድርጉ፣ like አድርጉ፣ share አድርጉ፣ አይከፈልበትም ማለት ነው። ካልተመቻችሁ ደግሞ ያው እንግዲህ እንደተለመደው dislike አድርጋችሁ ውጡ ማለት ነው። እና የምታበረታቱኝንም እጅግ በጣም አመሰግናለሁ። በተረፈ መልካም ስራ ይሁንላችሁ፣ መልካም የረመዳን ስራ ይሁንላችሁ። አይዟችሁ፣ በርቱ የኔ ጀግና እህቶች፣ የኔ ንቁዎች ማለት ነው። ውሃ እየጠጣችሁ በተቻላችሁ መጠን ውሃ ከመጠጣት ወደ ኋላ ባትሉ መልካም ነው ብዬ አስባለሁ። ምክንያቱም ቁመን ስለምንውል ውሃ ያው ተፈላጊነት ስላለው ብትችሉ እንኳን ያው ምግብ ለመብላት ባያዳርሰንም ውሃ ለመጠጣት ሞክሩ ማለት ነው። በተረፈ ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ።